ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲ ራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ እንዲሁም ከሀገር ውጭ የምታደምጡ ለፕሮግራማችን ድጋፍ እንድታደርጉ በአክብሮት እየጋበዝን፣ ማንቸስተር ዩናይትድ ዛሬ ምሽት በፕሪሚየር ሊግ 15ኛ ደረጃ ላይ ሆኖ 20ኛ ደረጃ ላይ የሚገኘውን ሳውዛምፕተንን በኦልትራፎርድ ያስተናግዳል። በዚህ ጨዋታ ዙሪያ ወቅታዊ በማንቸስተር ዩናይትድ የቡድን መረጃ እንዲሁም በዝውውር በኩል እየተሰሙ የሚገኙትን አጫጭር መረጃዎችን ከዚህ ጨዋታ ጋር በማገናኘት ወደ እናንተ የምናደርስበትን ፕሮግራም ይዘንላችሁ መጥተናል። ከኛ ጋር ቆይታ ስታደርጉ ከዚህ ፕሮግራም የተወሰኑ የዩናይትድን ወቅታዊ መረጃ ወደ እናንተ በበቂ ሁኔታ እናደርሳለን ማለት ነው። ዩናይትድ በቅርብ ሳምንት ውስጥ እያሳየ ካለው መነቃቃት፣ በቡድን ውስጥ የፈጠረው የራሱ የሆነ spirit በተቀናጀ ሁኔታ ለሩበን አሞሪም ያለፉትን ጨዋታዎች ከሜዳ ውጪ ሁለት ትላልቅ ጨዋታዎችን የተወጣበት መንገድ ለአሰልጣኙ ያለፉትን ጊዜያት ካስመዘገበው ውጤት ይልቅ በእነዚህ ጨዋታዎች ቡድኑ ያሳየው እንቅስቃሴና ለውጥ መሻሻል በቡድኑ አስተዳዳሪዎች በኩል እንዲሁም በደጋፊም ዘንድ የጫረው ተስፋ ከፍ ያለ ነው። ወደ አንፊልድ ተጉዞ ማሸነፍ የሚችለውን፣ 3 ነጥብ ማሳካት የሚችለውን ጨዋታ በአቻ ውጤት ማጠናቀቁ፣ በተለይ ደግሞ የሚደነቀው ወደ ኤሜሬትስ ተጉዞ በኤፍኤ ካፕ ጨዋታ አንድ ተጫዋች በቀይ ካርድ ጎሎበት ከ60 ደቂቃ በላይ በጎዶሎ በ10 ተጫዋች ተጫውቶ እንዲሁም በመለያ ምት አርሴናልን በኤሜሬትስ አሸንፎ ወደ ቀጣዩ ዙር ማለፉን ተከትሎ የቡድኑ የማሸነፍ identity በዚህ ደረጃ አሰልጣኙ በላቀ መልኩ እያሻሻሉ ማምጣታቸው በአስተዳደራዊ ጉዳይ መስከን እንዲሁም ከሜዳ ውጭ ያላቸውን ጉዳዮችን ደግሞ በትኩረት እንዲቃኙ፣ ሜዳ ላይ ያለው ውጤት ለዩናይትድ ወሳኝነት ስላለው ቡድኑ አሁን ላይ ከተፎካካሪ ክለቦች ጋር ያለው እንኳን ሪከርድ በአሰልጣኙ ውስጥ በበጎ እንዲነሳ አዲስ ሚና እየተጫወቱ ይገኛሉ። አሰልጣኙ እንግዲህ በቅርብ ሳምንት ውስጥ ከምናያቸው ትላልቅ ለውጦች መካከል የተጫዋቾች ጥረትና መነሳሳት፣ ለጨዋታው የተመረጡ ለአንድ የጨዋታ ፕላን አሰልጣኙ ባቀዱትና ባሰቡት ደረጃ እያንዳንዱ ተጫዋች በቦታው ላይ ስለሚያሳየው ፍላጎትና ተነሳሽነት አሰልጣኙ ሌላ አዲስ energy ተጫዋቾች ላይ ማከላቸውን በደንብ እየተመለከትን ነው። አሁን ዩናይትድ ውጤቶችን በተከታታይ ማስመዝገብ እንጂ ስነልቦናውን በተወሰነ ደረጃ ማደሱን የሚያሳይ ሁለት ታላላቅ ጨዋታዎችን ያለፉት ሳምንት ስንመለከት ነበር። እንደነዚህ አይነት ጨዋታዎች ደግሞ ለዩናይትድ ጥሩ የእፎይታ ጊዜ ለማግኘት በቂና ምቹ አጋጣሚ ስለሚሆን አሰልጣኙ እንግዲህ እነዚህን አጋጣሚዎች እየተጠቀመ ቡድኑን ከ3 ነጥብ ጋር ቀጣይ ጊዜያትን በጥሩ form ማሻገር ትልቁ ኃላፊነት ይሆናል። አርሴናልን ከውድድር ውጭ ማድረግ፣ ከሊጉ መሪ ሊቨርፑል ነጥብ መቀበል ብቻ ሳይሆን 20ኛ ደረጃው መካከለኛ ደረጃ ላይ የሚገኘውንም ክለብ በእኩል ስታንዳርድ ገጥሞ ዩናይትድ እንደ ቡድን እየተገነባ እንደሆነ፣ በተናጠል ለጨዋታዎች ብቻ ትኩረት የማይሰጥ ቡድን መሆኑን በድጋሚ ለማረጋገጥ አሰልጣኙ ዛሬ በሜዳቸው በ6 ነጥብ በ20 ጨዋታ 20ኛ ደረጃ ላይ የሚገኘውን ሳውዛምፕተንን በኦልትራፎርድ ያስተናግዳል። ማንቸስተር እንግዲህ 15ኛ ደረጃ ላይ ነው የሚገኘው። የዛሬውን ጨዋታ ሳይጨምር 20 ጨዋታ አድርጓል በ23 ነጥብ። ይህን ጨዋታ የሚያሸንፍ ከሆነ ዩናይትድ ደረጃውን እስከ 12ኛ ድረስ በማሳደግ ከዌስትሃም በላይ ሆኖ ይህን የሳምንቱን አጋማሽ ማጠናቀቅ ይችላል። በቀጣይ ሳምንት ከሚያደርጋቸው ጨዋታዎች በመነሳት ደግሞ ዩናይትድ ይህን የድል ጉዞ ማስቀጠል የሚችልበት አቅም ወይም ጊዜያዊ የቀጣይ የማንቸስተር ዩናይትድ እፎይታን የሚሰጡ ካለፉት ጊዜያት ከነበራቸው fixture ኦች ሁሉ አሁን ቀጣይ ዩናይትድ የሚያደርጋቸው ጨዋታ በተወሰነ መልኩ ካለፉት ጨዋታዎች ቀጣይ ጨዋታዎች የተረጋጉ ይመስላሉ። ለምሳሌ ዩናይትድ በሜዳው ሳውዛምፕተንን ካስተናገደ በኋላ በድጋሚ በቀጣይ እሁድ በሜዳው ብራይተንን፣ ጥሩ form ላይ ያልሆነውን ብራይተንን እንዲሁም በተጨማሪ በኦልትራፎርድ በዩሮፓ ሊግ ሬንጀርስን ያስተናግዳል። ከዛም ወደ ክሬቨን ኮቴጅ ተጉዞ ፉልሃምን፣ ወደ ስዊዘርላንድ ተጉዞ ኤፍሲ ባዝልን ያስተናግድ ይገጥማል። ከዛን ሲመለስ እንግዲህ ክሪስታል ፓላስን፣ ሌስተርን በተከታታይ በሜዳው ካስተናገደ በኋላ ነው ወደ ቶትናም እና ኤቨርተን ከሜዳ ውጭ አድርጎ ከኢፕስዊች ታውን ጋር በሜዳው የሚያደርገውና በአማካይ ጨዋታዎችን ስናይ አብዛኛውን ቡድኖችን የሚያገኘው ከወገብ በታች ያሉትን ነው። እነዚህን ደግሞ ቡድኖችን በጥሩ ሁኔታ ውጤት መቀበል የሚችል ከሆነ የቡድኑ ቀጣይ fixture ኦች ምናልባት በተሻለ form ላይ ሆኖ ቡድኑ የራሱን ደረጃ ማሻሻል ብቻ ሳይሆን እላይ ካሉት ጋር ጠጋ ብሎ በ top four የሻምፒየንስ ሊግ ፉክክር ላይም ጫና ፈጥሮ ቡድኑም የመጠጋት አጋጣሚ ስለሚኖረው ቀጣይ ጨዋታዎች ለሩበን አሞሪም ከነጥብ ውጪ ሌላ ትኩረት የሚሰጠው ጉዳይ ያለ አይመስልም። 3 ነጥብ ማሳካት የግድ የሚልበት ጊዜ አሁን ላይ እየመጣ ያለ ይመስላል። በተለይ ደግሞ ትላልቅ ጨዋታዎች ላይ እያስመዘገቡ ያሉት ውጤት አሰልጣኙን ተቀባይነታቸውን ከፍ እንዳደረገ፣ በተለይ ደግሞ በዩናይትድ ዙሪያ ላሉ ደጋፊዎች በራሱ ስብስብ፣ በራሱ በጀት፣ በራሱ አቅም፣ በራሱ ፍላጎት አሰልጣኙ ቡድኑን ቢገነባ ምን ያክል የተሻለ እግር ኳስ መጫወት እንደሚችል፣ ጥሩ ውጤት ሊያስመዘግብ እንደሚችል አሁን በራሳቸው ባልሆነ ስብስብ ውስጥ እንኳን የፈጠሩትን ለውጥ እየተመለከቱ ከፍተኛ አድናቆት ለአሰልጣኙ እያበረከቱ ነው የሚገኙት። እና ከዚህም ጋር በተያያዘ እንግዲህ ዩናይትድ ከዛሬው ጨዋታ በፊት ከተሰሙ መረጃዎች መካከል አንዱና ዋነኛው ትኩረት የሚስበው በቅርብ ሳምንት ከ PSR ሕግ ጋር ተያይዞ ዩናይትድ የአካዳሚ ውጤቶቹን ሊሸጥ ይችላል የሚል መረጃ መስፋፋቱን ተከትሎ የአሌሃንድሮ ጋርናቾ የቆይታ ጉዳይና የሰሞኑን ብቃት እያወዛገበ ነው የሚገኘው። ከሊቨርፑል ጋር በአንፊልድ ተቀይሮ ከገባ በኋላ አንደኛ ለሁለተኛዋ ግብ መነሻ መሆኑ፣ በሌላ በኩል ደግሞ በኤሚሬትስም በተመሳሳይ ብሩኖ ፈርናንዴስ ባስቆጠራት ግብ ላይ የተጫዋቹ የመልሶ ማጥቃት አቅም ከክንፍ ላይ ተነስቶ ከዚህ ቀደም ሲተችበት የነበረውን የውሳኔን አቅም አሻሽሎ በዛ ጨዋታ በተሻለ quality ነው እንግዲህ timing ጠብቆ ለብሩኖ ማቀበል ይችላል። በእነዚህ ትላልቅ ጨዋታዎች ላይ ያሳየው ብቃትና አሁን ላይ ደግሞ ዩናይትድ ተጫዋቹን አስገዳጅ በሆነ መልኩ ሊሸጥ እንደሆነ ነው እየተዘገበ የሚገኘው። በዚህም እንግዲህ በቅርብ ሳምንት ወደ ፓሪስ ሴን ዠርሜን ይዘዋወራል፣ ይጠናቀቃል ተብሎ የሚጠበቀው የክቫራትስኬሊያን ዝውውር ምክንያት በማድረግ ናፖሊዎች እንግዲህ የዚህን ተጫዋች ተተኪ ለማድረግ ቀዳሚ ኢላማቸው አሌሃንድሮ ጋርናቾ ሆኗል። ከዚህም ጋር በተያያዘ እንግዲህ ለዩናይትድ ከተጫዋቹ ዝውውር እስከ 80 ሚሊዮን ዩሮ አካባቢ ይፈልጋል፣ 68 ሚሊዮን ፓውንድ አካባቢ። ነገር ግን ናፖሊዎች መክፈል የሚፈልጉት እስከ 48 ሚሊዮን ዩሮ አካባቢ ነው እና በዚህ በኩል የተወሰኑ ጥያቄዎች ወደ ዩናይትድ ኃላፊዎች እንደቀረቡ በቅርብ ሰዓታት ውስጥ የወጡ መረጃዎች ያሳያሉ እና ይህንን ተከትሎ የጋርናቾን ቆይታ ጥያቄ ውስጥ ገብቷል። በዋነኝነት ግን ዩናይትድ በቀጣይ ቀናት በተለይ ከሰኞ ጀምሮ በእርግጠኝነት ሊሸጥ የተቃረበው የራሽፎርድ ዝውውር ቆይታው ምናልባት እንግሊዝ ሊሆን ይችላል የሚል ዘገባ ደግሞ ምሽት እየበዛ ነው የሚገኘው። ዌስትሃም በተጫዋቹ ዙሪያ ያለው ፍላጎት ጠንክሯል። የነ ኤሲ ሚላን፣ ዩቬ፣ የሌሎች ክለቦች ጥያቄዎች እስካሁን ድረስ ውሰት ላይ ያተኮረ ነው። ነገር ግን ዌስትሃም በቋሚነት ተጫዋቹን ለማስፈረም ጥያቄውን አጠንክሮ ወደ ዩናይትድ መምጣቱ ነው እየተዘገበ የሚገኘው። ምናልባት እነዚህን ሁለት ተጫዋቾች ዩናይትድ በቀጣይ ቀናት ውስጥ የሚሸኝ ከሆነ ቢያንስ አንዱን ወይም ራሽፎርድን፣ በአብዛኛው አሁን ላይ የመልቀቅ እድሉ እየሰፋ የመጣው ራሽፎርድ ነው። ይህንን ተከትሎ ዩናይትድ ራሽፎርድን የሚሸኝ ከሆነ በዩናይትድ በኩል በዚህ የዝውውር መስኮት ጠንከር ያለ ዝውውርም ልንመለከት እንችላለን። ዩናይትድም እንግዲህ በተጫዋች ምልመላ በተለያዩ ጉዳዮች ተወጥሮ ነው ያለው። ነገር ግን አሁን ላይ በፋይናንስ አቅም በኩል ቡድኑ በ PSR ሕግ ታስሮ ነው የሚገኘው። ያን ሕግ እንዳይጥስ ተገድቦ ነው የሚገኘው እና ይህንን ተከትሎ የተጫዋቾችን ሽያጭ እየተጠባበቀ ነው። እነ ካሴሚሮ፣ ኤሪክሰን በዚህ የዝውውር መስኮት ይለቃሉ ተብሎ እስካሁን እየተጠበቀ ነው። ነገር ግን ለካሴሚሮ አንድ የሳውዲ ክለብ ከፍ ያለ ክፍያ ያለውን የደሞዝ ማሻሻያም እንዲሁም ጥሩ ክፍያ ለዩናይትድ አቅርቦ ዩናይትዶች በውስጥ እየተደራደሩ እንደሆነ በየቀኑ የሚወጡ ዘገባዎች ያሳያሉ። በቀጣይ ቀናት እንግዲህ የሚወጣው መረጃ ተመልክተን ወደ እናንተ የምናደርስ ነው የሚሆነው። ምሽት ላይ ዩናይትድ በሜዳው ሳውዛምፕተንን በኦልትራፎርድ ያስተናግዳል። ይህንን ጨዋታ በተመለከተ ለእናንተ ወቅታዊ በዩናይትድ ዙሪያ ያለው መረጃ በዚህ መልኩ ይዘንላችሁ መጣን። እንዲሁም በተጨማሪ ቀደም ብሎ ከ30 ደቂቃ በፊት ኢፕስዊች ታውን በሜዳው ብራይተን ያስተናግዳል። እሱንም ጨዋታ እንድትመለከቱ በአክብሮት እየጋበዝኩኝ፣ ትናንት ከተደረጉ የጨዋታ ውጤቶች መካከል ኤቨርተን በሜዳው በዴቪድ ሞይስ እየሰለጠነ የመጀመሪያውን ጨዋታ በኡናይ ኤምሬ አስቶን ቪላ በሞርጋን ሮጀርስ ብቸኛ ግብ 1-0 ኤቨርተን በሜዳው ተሸንፏል። ቪላ ጣፋጭ 3 ነጥብ ማግኘት ችሏል። እንዲሁም ክሪስታል ፓላስ ወደ ኪንግ ፓወር ተጉዞ 2-0 ሌስተር ሲቲ ማሸነፍ ችሏል። አስደናቂ form ላይ የሚገኘው ኒውካስል ወደ ወልቭስን በሜዳው ጋብዞ 3-0 ሲያሸንፍ አሁንም አሌክሳንደር ኢሳክ ሌላ ግብ ማስቆጠር ችሏል። ሁለት ግብ ማስቆጠር ችሏል። አንዷን ደግሞ ለአንቶኒ ጎርደን አመቻችቶ ማቀበል ችሏል እና በዘንድሮ የውድድር ዓመት 15 ጎል ማስቆጠር ችሏል አሌክሳንደር ኢሳክ በፕሪሚየር ሊጉ። እንግዲህ የኢሳቅን ብቃት በቅርብ ሳምንት ውስጥ በደንብ በተጫዋቹ ዙሪያ የሰራናቸው በርካታ ፕሮግራሞች አሉ። መለስ ብላችሁ እሱ እየተመለከታችሁ የዚህ ተጫዋች form ግን ከወዲሁ አነጋጋሪነቱን ከፍ እያለ እንግዲህ የተተመነው የዋጋ መጠን ተገቢ ነው ወደሚለው እያስማማ ይገኛል። ይህም ተጫዋች እንግዲህ ምሽት ላይ ከወልቭስ ጋር በነበራቸው የሴንት ጄምስ ፓርክ ጨዋታ ሁለት ግብ ማስቆጠር ችሏል። አንድ ግብ አመቻችቶ ለቡድን አጋሩ ለአንቶኒ ጎርደን ማቀበል ችሏል ማለት ነው። በአጠቃላይ የእንግሊዝ ፕሪሚየር ሊግ በዚህ መልኩ እየቀጠለ ነው የሚገኘው። አርሴናል ምሽት ላይ በለንደን ደርቢ 2-1 ያሸነፈበትን ፕሮግራም ከዚህ ቀደም ብሎ ወደ እናንተ ቪዲዮን አስቀምጠንላችኋል። እሱን እያደመጣችሁ ይህንን like እያደረጋችሁ ከኛ ጋር ቆይታ እንድታደርጉ በአክብሮት እየጋበዝኩኝ ከ24 ሰዓት በኋላ በድጋሚ ተመልሰን መጥተናል። በሌሎች ፕሮግራሞች ሰፋ ባሉ ደቂቃዎች ወደ እናንተ እንመጣለን። ለአሁን ሰላም ቆዩ።